ደራሲው። ደራሲ በዓሉ ግርማ፣ ተራኪ በቀለ ዳኜ። ክፍል 19። ጠላው በማንቆርቆሪያ ቀርቧል። አረቄውና ካቲካላው በጠርሙስ በጠርሙስ ተደርድሯል። ቢራውም አልቀረም። ሁሉም እንደ አቅሙ የሚችለውን ይዞ መጥቷል። ሲራክ በበቀለ አነጋገር ልቡ በጣም ስለተነካ አንደኛውን ነው የመጣኸው ወይስ ተመልሰህ ትሄዳለህ? ብሎ ጠየቀው። ለስራ ጉዳይ ነው የመጣሁት። በቅርቡ ተመልሼ እሄዳለሁ። እንዲያውም ለመሄድ ቸኩያለሁ አለው። ስለምን ቸኮልክ? ቀበሮ ጉድጓድ ውስጥ ያሉትን ጓዶች ሳስታውስ ልቤ ይሰቀላል ብሎት ነጭ ጥርሶቹን ብልጭ አደረገበትና ተልእኮዬም ቢሆን ገና አላለቀም አለው። ለቤተሰብህስ ልብ አይሰቀልም? ለማንም እዋጋ መሰሎት አለ። ለእነሱ ነው፣ ለአብዮቱና ለአገሪቱ አንድነት ዛሬ የምሞተው የምደማው እነሱ ነገ ብሩህ ተስፋ እንዲኖራቸው ነው። እዚህ ተቀምጬ ምን አደርግላቸዋለሁ? ደግሞ እኔ እዚህ ሆንኩ አልሆንኩ ምን ችግር ይገጥማቸዋል? እድሜ ለሰፊው ሕዝብ ደጀንነትና ለአብዮታዊ መንግስት የሚጎላቸው ነገር የለም። ሲራክ በበቀለ አስተሳሰብ እየተገረመና በይበልጥ የማወቅ ፍላጎት እያደረበት እስቲ በሞቴ ንገረኝ፣ ሁሉም እንዳንተ ነው የሚያስቡት? አለው። ልጁ እንቅልፍ ወስዶት እንድታስተኛው እናቱን ጠርቶ አገላብጦ ከሳመው በኋላ ሰጣትና ፈገግ በማለት ውብ ጥርሱን ብልጭ አድርጎ ሲያበቃ እኔ ስለ ራሴ ስሜት ነው የተናገርኩት አለ። ግን አብዛኛዎቹ የኔ አይነት አስተሳሰብ ያላቸው ይመስለኛል። ብቻ እርግጥ እኛ ብቻ ለምን እንዋጋለን? ሌላው ተራው ይድረሰው፣ አገሪቱ የእኛ ብቻ አይደለችም፣ መመለስ አለብን የሚሉ ጥቂት ሰዎች አይጠፉም። ግን በእኔ ግምት የአብዮትና የአገር ጥበቃ ኃላፊነት ተራ የመግባት ጉዳይ አይደለም። ሁሉም እንደ አቅሙና እንደ ችሎታው በያለበት ዘብ የመቆም ጉዳይ ነው። የያዙትን የድል ጎዳና ከግብ ሳያደርሱ ሌላው ተራ ይድረሰው በማለት ከግማሽ መንገድ መመለስ ልክ አይመስለኝም። የጀመሩትን ከግብ ማድረስ ወይም መሞት፣ እኔ የሚታየኝ ይሄ ነው ሲል ሰው በላው ጎንደሬ ሞቅ ብሎት ኖሮ ሰው ሁላ ሜዳይ ሲሸለም ያንተ የት አለ? አለ ድምፁን ከፍ አድርጎ። አረቄው፣ ካቲካላው፣ ጠላውና ቢራው በገፍ ይቀዳል። አይ ያንተ ነገር አለ በቀለ እየሳቀ። ገና ምን ሰራሁና? ታዲያ ሌላው ምን ሰርቶ ነው ያገኘው? አለ መልሶ። አሁንም በቀለ በይበልጥ እየሳቀ ጀብዱ ጀብዱ ነዋ፣ ኢትዮጵያ ስንት የሚያኮሩ ጀግኖች ልጆች እንዳሏት ባየህ ብሎ ችርችም ብሎ የበቀለውን ሪዙን በሌባ ጣቱ ግራና ቀኝ እየነካካ የኔ ሜዳይ የአብዮቱ መጠናከር ነው ጓድ፣ ሌላ ሜዳይ አልሻም። የላቀ ጀብዱ ሰርተው የተሸለሙት ያኮሩኛል። እኔም የላቀ ጀብዱ ለመስራት እድል ካገኘው ወደኋላ አልልም። አይዞ አለው። ጋሼ ማንደፍሮ በድንገት አዳሪ ሁላ ይደመሰሳሉ አለ ጮክ ብሎ። ከጦር ግንባር የተመለሱ ብዙ ወታደሮች በየጦር ሜዳው ስለፈጸሙት ጀብድ አጋነው ማውራትንም በጣም ስለሚወዱ ሰው በላው ጎንደሬ ያቀረበው አይነት ጥያቄ ቢሰነዘርባቸው ከቁጡነት አልፈው ለዱላ የሚጋበዙ መሆናቸውን ስለሚያውቁ በቀለም ይቆጣል ብሎ ሲራክ ሰግቶ ነበር። ቆራጥነቱ ብቻ ሳይሆን ትህትናውም ጭምር በልቡ በሚያደንቅበት ጊዜ ሊዮ ቶልስቶይ አንድ ጊዜ የአንድ ሰው ማንነት የሚታወቀው የሰውየውን መልካም ጠባዮች ከሚያሳየው ትዕቢት መጠን ጋር በማካፈል በሚገኘው ውጤት ነው። በሌላ አነጋገር ሰውየው የሚደነቅ ችሎታ ቢኖረውም ትዕቢተኛ ከሆነ የሞኝ ለቅሶ መልሶ መልሶ እንዲሉ ከማሰልቸቱም በላይ ጎጂነቱ ያመዝናል ብሎ የተናገረው ትዝ አለው። በቀለ የሲራክን መለኪያ አንስቶ እንዲጠጣ ስለጋበዘው ተቀብሎ የመለኪያውን ጠርዝ በከንፈሩ ቀስ ብሎ እየዳሰሰ አረቄውን ሲጎነጭ ዝም ብለው የቆዩት እውሩ ለማኝ ጦር ሜዳ እንዴት ነው አሉ። ጥያቄው ለሱ የተሰነዘረ መሆኑ ገባውና እንዴት ማለት አላቸው በቀለ። ድምፁን ወደ ሰሙበት አቅጣጫ በንቃት ዞር ብለው ያስፈራሉ ወይ ማለቴ ነው አሉት። ሲራክ ጥያቄው ያስገረመውን ያህል በቀለ የሚሰጠውን መልስ ለመስማት ጓጉቶ ቀና አለ። በቀለም በበኩሉ በቀረበው ጥያቄ ተገርሞ ሳይሆን አይቀርም ሲያሰላስል ከቆየ በኋላ የመጀመሪያዋን ጥይት ፉጨት ከሰሙና የመጀመሪያው የወደቀውን ሬሳ ካዩ በኋላ እንዴት ልበሎት ስትርበደበድ የቆየችው ስጋ በድን ትሆናለች። ከዚያ በኋላ ሞት ያለ አይመስልም። ማለቴ እንዴት ነው የራስ መሞት ፈጽሞ ይረሳና ጠላትን ተሽቀዳድሞ የመግደል እልክና ስሜት ያይላል። ታዲያ የሚገርመው ነገር ተኩስ በሚፋፋምበት ሰዓት ሳይሆን ከበረደ በኋላ ነው ትንሽ ፍርሃት ፍርሃት የሚለው። ይህም ቢሆን አንድ ሁለት ጊዜ የተፋፋመ ውጊያ ውስጥ ገብተው ከወጡ በኋላ ይለመድና የመሞት ነገር ይረሳል። ከዚያ በኋላ ጠላትን ገድዬ እመለሳለሁ የሚል ስሜት ይጠነክርና እሞታለሁ ብሎ ማሰብ ይቀራል። እንጃ እኔ እንዲህ ነበር የሚሰማኝ አላቸው። ሞት ያለ ነገር ቢሆንም የሰው አእምሮ በምንም ሁኔታ እሺ አሜን ብሎ እንደማይቀበለው ገባው። ሞትን አሜን ብለው ከተቀበልም በተስፋ ምን ቦታ ይኖራል ብሎ አሰበ። በዚያ ሀሳብ ውስጥ አጋፋሪ እንደሻው ከነሽበታቸው ብቅ ብለው ታዩት። ይገርማል፣ አጋፋሪ እንደሻው ለካ ከማንም የተለዩ ፍጡር አይደሉምና የሚል ግምት ቢወስድም በሞት ላይ ድልን የሚቀዳጅ ነገር ካልሰሩና ወይም ለመስራት በመጣጣር ለሰው ልጅ ብሩህ ተስፋን ካላሳዩ የሰው ልጅ አእምሮ ሞትን አይቀበልም በሚል ሰበብ ብቻ ሞትን መሸሽ ምግባራዊ ፈሪነት ነው ባለበት ቅጽበት ውስጥ የራሱን ምግባራዊ ፈሪነት ታየው። መላ ሰውነቱ ተንቀጠቀጠ። አጋፋሪ እንደሻው ይህን ሁሉ ጊዜ ሌላ ሰው ሳይሆኑ እሱ ራሱ ሆነው ባገኛቸው ጊዜ ደግሞ የባሰውኑ ደንግጦ ክው ሲል እውሩ ለማኝ ዘላለማዊ የጨለማ ኑሮ ውስጥ ከመኖር ይበልጥ የሚያስፈራ ነገር ያለ አይመስለኝም። ወንድሞቼ፣ አይጣል ነው በማያሰለስል ጨለማ ውስጥ በፍርሃት ተውጦ መኖር ሲሉ ሰማቸው። በዚያው ሳያበቁ ቀጠሉና አይናማ ሆኖ ጠላትን ፊት ለፊት ገጥሞ ሲዋጉ መሞት ምን ያስፈራል? ይልቅ የሚያስፈራው ሜዳውና ገደሉን ሳይለዩ መሪ እያባበሉ መኖሩ ነው አሉ። ከመንገድ ዳር ቁጭ ብለው ስለ ጨለማ ኑሮ የሚደረድሩ ግጥም ትዝ አለው። አባቴ አላቸው፣ ባዶ የሆኑትን የአይኖቻቸውን ጉድጓዶች በሩቁ እያየ ድምፅ ወደ ሰሙበት አቅጣጫ ዞር ብለው ልጅ ሲራክ ደህና አሉት። ለመሆኑ መቼ ነው አይነ ስውር የሆኑት? አላቸው። ሰው የንጋትን ጮራ፣ የምሽትን ጀንበር፣ የከዋክብትን ጥቅሻ፣ የሙሉ ጨረቃን ድምቀት፣ የሰው ልጅ ፈገግታና ኪነታዊ ጥበብ፣ የተፈጥሮን ጸጋ ውበት በአይነ ስጋው አይቶ ለማድነቅ ካልቻለ የሕይወት ጣዕም ምን መሆኑን አውቆ ነው መኖር አለብኝ የሚለው በማለት ሲያስብ ከሕፃንነቴ ገና ጡት ስጠባ ፈንጣጣ ነው አሉ እንዲህ ጉዴ ሰራኝ። ጨለማውን ስዳስስ ይሄውና 60 ዓመት አለፈኝ። አሁን ከምለምንበት ቦታ ላይ እንኳን መቀመጥ ከጀመርኩ 40 ዓመት ሳይሆነኝ አይቀርም። ሙሴ ቴሬስ የሚባል የፈረንሳይ ተወላጅ እዚህ ሰፈር በነበረበት ዘመን ሁሉ እዚሁ ነበርኩ። በሱ ስም ነው ተረት ሰፈር ለመባል የጀመረችው አሉ። በተጨማሪ ያኔ እንደ ዛሬው በበሽታ ላይ ጦርነት ቢታወጅ ኖሮ በጨለማ ተውጬ አልቀርም ነበር። ግና ምን ያደርጋል ጊዜው ዕውር ነበር አሉት። ሲራክ አእምሮ ውስጥ ሲጉላላ የነበረውን ጥያቄ የግድ መጠየቅ ነበረበት። ስለ ተፈጥሮ ውበት ምን ይሰማዎታል ሲያስቡት አላቸው።
የማያውቁት አገር ምን ይናፍቃል ብለህ ነው ልጄ? የእኔ ብርሃን እናንተ አይናማዎቹ ናችሁ። የሰው ብርሃን ሰው ነው፣ አይን ብቻ አይደለም። የሰው መድኃኒቱ ሰው ነው አሉት። ታዲያ ለምን ያስፈራል አለ። ምኑ አሉት። ጨለማው። እሳ ፈርቼ አልሞትኩ ታዲያ? አሸንፌ ስኖር እያየኸኝ ምን ነው አሉት። እንደ እርሶ ምግባራዊ ድፍረት በኖረኝ ምን ነበረበት ሊል ሲል ሰው በላው ጎንደሬ ቀደመውና እድሜ ለመንደር ቡትቶ እኛም እንኖራለን፣ ዘራፍ ሰው በላው ጎንደሬ በአብዮቱ በደርጉ ብያለሁ አለ። ሁሉም ሲስቁ እትዬ አልታየ ብቻ የወርቅ ጥርሳቸውን ብቅ ሳያደርጉ ቀርተው ዋቴ ኑሮ ካሉት መቃብር ይሞቃል ብለው ከንፈራቸውን መጠጡ። ሰው በላው ጎንደሬ ወደ ጋሽ ማንደፍሮ እያየ አንተም እድሜ ለምርኩዜ በል አለው። አዳሪውላ አንተማ ተራማጅ። ጋሼ ማንደፍሮ ምርኩዙን ከእግሩ ስር እየመዘዘ አንተም ለመንደር ቡትቶ በል አለው። እውነትህን ነው። አንድ ቀን አንድ አዲስ ልብስ ሰፍቼ ብሞት ደስ ይለኝ ነበር። የመንደሩን ቡትቶ ስሰፋ የሚታየኝ አዲስ ጨርቅ ነው። ታዲያ ያበሳጨኛል። የተረት ሰፈር ሰዎች ቡትቶ በየጊዜው ከማስመታት ለምን አዲስ ጨርቅ አያመጡልኝም? ወይስ ችሎታዬን እየተጠራጠሩ ነው እላለሁ እና አበሳጫለሁ። ነጋም ጠባም ቡትቶ አለ በስጨት ብሎ። በቀለ በሐዘን ተውጦ ሲያዳምጠው ቆየና ተረት ሰፈር አዲስ ልብስ የሚያሰፋ ማን አለ ብለህ ነው? የጭቁኖች ሰፈር መሆኑን አጣኸውና ነው? በነፍስ ይማር ልብስ ነው የምንኖረው። ግን አይዞህ አንድ ቀን የምንለብስበት ጊዜ መጣ ይሆናል። በነገራችን ላይ ከአስመራ ለባለቤትና ልጄ ያመጣሁት ጨርቅ አለ፣ ወስደህ እንድሰፋላቸው አለው። ሲራክ ስሜቱ ፈንቅሎት ወር ላይ እኔም ለራሴና ለልጄ የሚሆን ጨርቅ አመጣልሃለሁ አለው። ጋሼ ማንደፍሮ ምርኩዙን እየሰበቀ አዳሪውላ ሲል የሲራክ ባለቤት በቀይ ጨርቅ የተሸፈነ ትልቅ መሶብ ውባንቺና ሲዛ ስትገባ ጨዋታው ተቋርጦ ሁሉም ሊቀበሏት ብድግ አሉ። በእግዜር በእግዜር ስትል እውሩ ለማኝ የጽጌን ድምፅ ሰምተው ጽጌ ማርያም የድሃ እናት መጣሽ አሏት። ጽጌ ከበቀለ ጋር ሰላምታ ከተለዋወጠች በኋላ አንደኛውን ከጦር ሜዳ ተመልሶ እንደሆነ በማለት ስትጠይቀው በቅርቡ ወደ ሰሜን ጦር ግንባር እንደሚመለስ ስለነገራት ውይ በሞትኩት ምን ነው አለች። አሁን ግዳጅ ላይ ነኝ አላት። ምን ነው እስከ መቼ? በድል አድራጊነት እስከምንወጣ ብሎ ወደ ሲራክ ዞር በማለት ለእሳቸውም ቅድም ይህንኑ ስነግራቸው ነበር። በዚህ ቀውጢ ጊዜ አብዮቴ አገሬ የሚል ሁሉ እንደ ችሎታው ባለበት ዘብ መቆም አለበት፣ ደራሲም በድርሰቱ አላት። ጽጌ ወደ ባሏ ቀጥሎ ወደ በቀለ አይኖቿን ወረወረች። በቀለ ቀጥሎ ቅድም አልነገርኩትም እንጂ እኔ እኮ እርሶን የማውቀው በመጽሐፎ ነው አለው ሲራክን። ጽጌ ቀደመችና እጭ መጽሐፍ ብሎ ነገር ወረቀት ቢለቀልቁት ምን ፋይዳ አለው አለች፣ ትላልቅ አይኖቿን ወደ ውጭ ጎልጉላ እያወጣች። አረሜቴ እንዲህ አይበሉ አለ በቀለ። ድርሰት ትልቅ ሙያ ነው፣ ክቡር ተሰጥኦ ነው። ከዚያም አልፎ አቻ የሌለው ኃይል ነው። ባለቤቱ እስካሁን አረም በልቶት የቀረውን የጭቁኖች ታሪክ ጽፈው ለትውልድ እንዲያስረክቡ ማበረታታት ነው እንጂ እንዴት እንዲህ ይላሉ? ይሻላል አላት ሲራክ በትላልቅ አይኖቿ እንደ ጦር ወቅታው በቀለን አንተን እንኳን ለቤታ በቃ ወንድሜ ብላ ሄዳ እትዬ አልታይ አጠገብ ቁጭ አለች። ባለቤቱን ድርሰት ምን አስጠላቸው አለ በቀለ። ያመጣብን ዕዳ ነው ያስጠላት አለ። የማተሚያ ቤት ዕዳ አለ በቀለ በመገረም። እሱ ነው ይኸውልህ፣ ብሎ ፈገግ በማለት በእንቅርት ላይ ጆሮ ደግፍ እንዲሉ ወር ከማታደርሰው ደሞዛችን እየገፈገፍን ነው አለው። በቀለ ራሱን ነቅንቆ የሚገርም ነው፣ ደራሲ ሲባል የማተሚያ ቤት ዕዳ የሌለበት አላየሁም። የማተሚያ ቤት ሰራተኛ ስለሆንኩ ብዙ ደራሲያን በዕዳ ሲከሰሱ አይ ነበር አለ። ሲራክ ከወንበሩ ላይ ተመቻቸና ታሪካችን ባጭሩ ይህ ነው ሲል በቀለ ነገሩን ቀበል አደረገና ታዲያ ቢሆንም በዚህ ተስፋ መቁረጥ የለባችሁም። ይልቅ መበርታት ያለባችሁ አሁን ነው። ብሩህ ተስፋ የተፈጠረላችሁ ይመስለኛል። ድርጅት ኃይል ነው። ለምን አትደራጁም? አለው። እሱስ እየተደራጀን ነው ብሎ ነገሩን በመቀጠል የእኛ መሰባሰብ ብቻ ለችግራችን መፍትሄ አይሆንም። ከመንግስት እርዳታ ያስፈልጋል። የእኛ ችግር የአሳታሚ ድርጅት አለመኖር ነው። ሌላው ቀርቶ ለጥራት የሚበጅ ነበር አለና በረጅሙ ወደ ውጭ ከተነፈሰ በኋላ ለጊዜው ግን አንገብጋቢው ችግር የሆነብኝ የባለቤቴ አመለካከት ነው። የድርሰት ነገር ሲነሳባት ቀንዷ ይቆማል። ለመከራ የጣፈው ቢነግድ አያተርፍም እያለች ትተርትብኛለች። ወረቀት ቢለቀልቁት ምን ፋይዳ አለው? ትርፉ ዕዳ። ምን አለ ብትተውና ኑሯችን የሚሻሻል ነገር ብትሰራ ትለኛለች። እኔ ደግሞ ድርሰት የተልእኮ ጉዳይ ነው እንጂ የትርፍ ማግኛ ዘዴ አይደለም እላታለሁ። እንዲሁ ስንነታረክ እንኖራለን አለው። ኃይለኛ ቅራኔ ነው አለ በቀለ ፈገግ ብሎ። ሲራክ ለአንድ አፍታ አይኑን ወደ ሚስቱ ወርውሮ ወደ በቀለ መለስ በማለት አዎን ካለ በኋላ ቅራኔው በእኔና በእሷ መካከል ብቻ የተፈጠረ አይደለም። ሶቅራጡስና ባለቤቱ ዛንስፔ እንደኛ በኑሮና በተልእኮ መካከል ባለው ልዩነት ላይ ሲጣሉ ነው የኖሩት። እውቀት ሳያንስህ እንደ ጓደኞች በተድላ በደስታ ለመኖር ስትችል በቱቶ ለብሰህ በባዶ እግርህ በየመንገዱና በየገበያው እየዞርክ ለምን እንደ እብድ ትለፈልፋለህ እያለች ነጋ ጠባ ትወተውተው ነበር ይባላል። ካርል ማርክስም ከዕለት ጉርሱ ከድንች አቅም እየቸገረው ልጁ ስትሞትበት ከፈን የሚገዛበት አጥቶ በችግር ተቆራምዶ ኖሮ የሞተው ተልእኮውን ከግብ ለማድረስ ሲል ነው። ደግነቱ ባለቤቱ ጄኒ ስለ ኑሯቸው አንዳንዴም ብትማረርም የባሏን ተልእኮ ስለሚገባት ምሬቷን በትዕግስት እየለወጠች ታበረታታው ነበር። በተልእኮና በኑሮ መካከል ያለው ግጭት አስቸጋሪ ነው። ተልእኮ ያለው ሰው ለዚያ ተልእኮ ምቾቱን ብቻ ሳይሆን ውድ ሕይወቱን ጭምር አሳልፎ መስጠት አለበት። ዲሞክራቲስ የተባለው የግሪክ ፈላስፋ ለእውቀት የነበረውን ጉጉት አላረካ ስላለው አእምሮ በይበልጥ ብሩህ እንዲሆን ዓይኑን አወጣ ይባላል። ተልእኮ እስከዚህ ድረስ ነው። ታዲያ ተልእኮ ያላቸው ሰዎች አብዛኛውን ጊዜ የሚጨነቁትና የሚያዝኑት ለራሳቸው ሳይሆን ለሚወዷቸው ሰዎች ነው። በኑሮና በተልእኮ መካከል እስረኛ ከመሆን የበለጠ ጭንቀት ያለ አይመስለኝም። አንድ ደራሲ ወደ ኑሮ ካመዘነ ቅጥረኛ ወይም አትራፊ ነጋዴ መሆን ያመጣል። ማለቴ የኪነት ሰው ገንዘብ አያስፈልገውም አልልም። ነገር ግን አንድ ደራሲ በምንም ሁኔታ ለገንዘብ ሲል መጻፍ የለበትም። ኪነት ሸቀጥ አይደለችም፣ ተልእኮ ናት። ቤራንዤ የተባለው የፈረንሳይ ሊቅ የምኖረው ሙዚቃ ለመድረስ ነው። ጌታዬ ድጋፉን ነስቶኝ ካባረረኝ ግን ሙዚቃ የሚደርሰው ለመኖሪያ ያህል ብቻ ይሆናል ያለው እዚህ ላይ ትዝ ይለኛል። ኪነትን ሸቀጥ አደርጋታለሁ ማለቱ ነው። የደራሲ ችግር ቀላል አይደለም ሲል በቀለ በነገሩ ተመስጦ ያዳምጠው ነበርና በአዎንታ ራሱን ነቅንቆ ማንኛውም ተልእኮውን በቆራጥነትና መስዋዕትነት ይጠይቃል። ጥቂቶቻችን ካልሞትን ብዙዎቻችን ልንኖር አንችልም። እንዴ ባለቤቱም ይህንን መረዳት አለባቸው። የጋራ ተልእኮ ነው። የእርስዎ የግል ታሪክ ክፉም ሆነ ደግ ነገ የእሳቸው ታሪክ መሆኑ ይቀራል ወይ? ሲራክ ነገሩን ቀበል አደረገና እንዲያው በሞቴ አሁን ያልከውን ለእሷ ንገራት፣ አለው። ደግ ትግል በየፈርጁ አይደል? እሺ እራት ላይ አለው። እራት ቀረበ። በገበታ ላይም ሆነ ገበታው ከፍ ካለ በኋላ በቀለ ስለ ድርሰትና ደራሲያን አንስቶ ለጭቁኖች አርነት የቆሙ ደራሲያን የህብረተሰቡን አስተሳሰብ በማነጽና ታሪክ በማራመድ ብሎም የነገውን አዲስ ሰው በመፍጠርና ብሩህ ተስፋን በማብሰር ረገድ ስለሚጫወቱ ታላቅ ሚናና ስለሚጠበቅባቸው ከፍተኛ መስዋዕትነታቸውን ለሌላው ብርሃን እየሆነች ለራሷ ነዳ ከምታልቅ ሻማ ጋር እያነጻጸረ እነሱም በተራቸው ወደፊት ስለሚጠብቃቸው ብሩህ ዕድልና እነዚህም ብርቅ ተሰጥኦ ያላቸውን ብርቅ ሰዎች ስለሚገባቸው እንክብካቤ በዚያ ርቱዕ አንደበቱና ንቁ አእምሮ እየተነተነ ከተናገረ በኋላ እኔም ደራሲ ለመሆን እመኝ ነበር። ደራሲ የመሆን ፍላጎት እኮ በሁሉም ልብ ውስጥ ያለ ነገር ነው። ድርሰት ልዩ ተሰጥኦ ስለሆነች ደራሲ የሚሆኑት ጥቂቶች ናቸው ሲል ሁሉ ጽጌ ዝም ብላ ከማዳመጥ በስተቀር የሰጠችው አስተያየት ስላልነበረ ሲራክ ያደረባትን ስሜት ለማወቅ ቸኩሎ ነበር። ውድ የቤኪ ቲዩብ ተከታታዮች ለዛሬ ይዤላችሁ የቀረብኩት የደራሲው መጽሐፍ ይህንን ይመስላል። በሚቀጥለው ሳምንት የመጨረሻውን ክፍል ወደ እናንተ ይዤ እቀርባለሁ። ፕሮግራሙን ከወደዳችሁት ዩቲዩብ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። መልካም ጊዜ።